ሰላም፣ ይህ ዜና መረቅ ነው። ዜና አቤቱታ። በፍቅረኝነት ዘመን ትኩስ ነገር ጋብዘን ብለው ጓደኞቻቸውን አስከትለው ቅቅል ማዘዛቸው ሳያንስ ከትዳር በኋላ እንደ ድሮ መኳኳልና መዋብ ቀርቶ ቤት ውስጥ ቂቤ ተለቅልቀው እንሾሽላ ሞቀው በመስረክረክ ሚስቶቻችን ከገረዶቻችን መለየት እያቃተን ነው አሉ። በኋላ ሚስቴ መስላኝ ገረዴን ባኳሽም አያገባኝም ብለዋል አንዳንድ ያላነጋገርኳቸው የወንዶች ልማት ማህበር ወልማ አባላት። ከአስቤዛ በተጨማሪ እከሊት ወለደች፣ እከሊት አገባች፣ baby shower፣ shopping tower በሚል ተልካሻ ምክንያት ወጪ በዝቶ ኪሳችን ክፉኛ እያመመው wallet ኣችን እያነከሰ ነው ብለዋል የወልማ አባላት። የወጌሻ ያለህ። በተያያዘ ዜና ወንዶች ከትዳር በፊት ልነጠፍልሽ፣ ልጠፍጠፍልሽ፣ ልዘፍዘፍልሽ፣ ልጨመቅልሽ፣ ልሰጣልሽ በሚሉ ቂቤ አንጓች ቃላት ሸንግለው ካገቡን በኋላ ከጓደኞቼ ጋር የ12 ሰዓት ኳስ እኔ በሚል አንካሳ ሸፋፋና ወልካፋ ምክንያት እስከ 4 ሰዓት አምሽተው እየገቡ ነው አሉ ያገቡ ሴቶች ማህበር ሴልማ አባላት። ለ90 ደቂቃ ኳስ እስከ 4 ሰዓት ካመሹ እኛም ለ2 ሰዓት steam ብለን ወጥተን ማሳጅ ቤት ገብተን እንታሻለን ሲሉ አክለው ዝተዋል። የባሎች ሁኔታ እየተዋጠልን አይደለም አሉ። ባሎች ወይ ውሃ ስጧቸው።
በነገራችን ላይ ዳኒ፣ እኔ አንተን መናገር ፈልጌ አይደለም፣ የጆሲ ሹሩባ ከአንተ ቁመት ይበልጣል።
I got broads in Atlanta. Just to lean the family. I got broads in Atlanta. Just to
ወንድም እህቶቼ፣ ጠዋት ጠዋት ሁሌ ለጤንነታችሁ በተለይ እንደዚህ አይነት ሎሚን ጨምራችሁ ብትጠቀሙ እጅግ በጣም ለህይወታችሁ ለውስጣዊ ነገር በጣም ይጠቅማል። ብዙ ጊዜ ውሃን መጠጣት ለጤንነት ትልቅ አስተዋጽኦ አለው። መልካም ጁምዓ።
እጃ ራዕይሽ ምንድን ነው?
ብር።
ማለት በህይወትህ ማሳካት የምትፈልገው ነገር ምንድን ነው?
ብር ነው፣ ብር ነው፣ ብር።
እያልኩሽ ያለሁት እኮ የወደፊት እቅድሽ ምንድን ነው?
ብር ነው ማን ብር ነው ብር።
የመኖሪያ ምክንያትህ ምንድን ነው እያልኩህ እኮ ነው ጃ።
ብር ነው።
እስቲ ብሩን ወደ ጎን እንተወውና ሌላ ትኩረትህን የምትሰጠው ነገር ምንድን ነው?
ወደ ጎን የገፋው ብር።
አንተ አጠጣኝ። ተው። አይ ተው፣ እሺ፣ እውነት ምን አውቃለሁ። እሺ፣ እውነት ይቅርብኝ። ላሳይህ። አየኸው አለፈው። እውነት ምራቅ ነው እኮ። ችግር የለውም ይኑረው። እጠጣለሁ እኔ እውነት። እንዴ በቃ ተወኝ፣ እቆጣለሁ ከቤት። በእናትህ በእግዚአብሔር በማርያም በሁሉም ባትለኝ። ኧረ ቀድሜ ብያለሁ። ተው ግን ተው ግን ተው ግን ተው ግን ተው ግን እኔ ለአንተ እንደዚህ ነኝ እንዴ? ምን አይነቱ ልጅ ነህ በእናትህ አንተ እንዴ? እሺ እሺ ስማ፣ ያው እቺ ምልክቷን አያት አይደል? እስከ ምልክቷ ድረስ እስኪ ያው እስከ እሷ ድረስ ትጠጣለህ። ከእሱ ካሳለፍክ ግን ማለት ነው እውነት ከእናቴ ስጋ ይነጥለኝም ቢሮ ነው መከስክ እውነት። እሺ እሺ እውነት። እንዴ ልትጨርስብኝ ነው እንዴ? እንዴ መች ጠጣሁ? እሺ ቶሎ ብለህ ጠጣ እንዴ። አምጣው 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 በቃ በቃ እንካ።
No, Tom.
አንተ አይቼ ካለ ደግሞ ቅድም ከቤቲ ጎን ተቀመጥካ እንዴ? ሲጀመር ታዲያ teacher ናቸው ቦታ የቀየሩኝ፣ እኔ ምን አደረኩ? ኧረ ኧረ ያላየሁሽ መስሎሻል? እስክሪብቶ አልሰጣትም? ድምፅ እስክሪብቶ ከጠየቀችኝስ እማ እንዴ? አንተ ቤቲ ሚስት ናታ። ሚስት አይደለችም እንዴ? አንተና ቤቲ ማለት ነው እንደ ትላልቆች ሰዎች እጅ ለእጅ ተይዛችሁ ትሄዳላችሁ። ከዛም ደግሞ ማለት ነው ትጋባላችሁ። ሲያስጠላ ሂድልኝ ነው። የቤቲ ባል፣ የቤቲ ባል፣ የቤቲ ባል፣ የቤቲ ባል፣ የቤቲ ባል እንኳን እሰይ። በቃ እንደው እጄን ወደዛ አድርግልኝ። አይኔ ልታወጣኝ ነው እንዴ? ኧረ እባክሽ፣ ሲጀመር እስካልነካው ድረስ አየር እኮ የጋራ ነው። እስካልነካው ድረስ እጄን እንደፈለኩ ማድረግ መብቴ ነው።
እንኳን እንኳን አደረሰሽ ናቲሻ ይላል። እንዴት ነሽ በእናትሽ? እንኳን አብሮ አደረሰን። Perfect timing ላይ የመጣሽ ነው። ዛሬ ሎሚ እንበትነዋለን። የመጣሁት እንኳን ዛሬ እሱ ከኔ ጋር ነው። ምን እየተፈጠረ ነው? ማን ከማን ጋር ነው የሚሄደው? ዛሬ እኔና እሱ አንድ ላይ ነን ማለት ነው። አንቺና እሱ ልትሄዱ ብቻችሁን ጥምቀት? Wow wow! አብራችሁ ብትሄዱ እኮ ደስ ይለኝ ነበር፣ ስለማይቻል ዛሬ ከጀሞቹ ጋር ፈታ በይ። እኔና እሷ ዛሬ አንድ ላይ ማሳለፍ ነው የምፈልገው። እንደዛ ከሆነ ለሶስት አንድ ላይ እንሂድ፣ ሶስታችን አንድ ላይ። እሺ። At least ልብስን ትቀይራለህ ወይ ሻወር ትወስዳለህ? አረ በስመ አብ! እኔ ምን ምርር ያለኝ በእናትህ። አሁን ነው እኮ ገላዬን የታጠብኩት። አንቺ ችግርሽ እኮ እሱ ነው። እጅን አትጠቀሚም እንዴ? ለምን fresh ቀን ሙሉ ነው ፏ ብለሽ የምትይው ማለት fresh ሆነሽ ነው የምትይው። አሁን ሂጂና ሻወር ወስደሽ ነይ። አንቺ እኮ የልቤን ታውቂያለሽ። በእናትሽ መጣሁ መጣሁ። Fresh ሆኜ መጥቻለሁ ይላል።